ሰላም ሰላም ውድ የሚክስር ቲዩብ ተከታታዮቼ እንዴት ናችሁ? ሰላም ናችሁ ወይ? ጁማ ሙባረክ ብያለሁ። እንዴት ናችሁ? አለን አለን። ዛሬ አንድ አስተማሪ የእህታችን መልእክት ነግራችኋለሁ። ሰሞኑ አንድ አነጋጋሪ የሆነች ልጅ በሚዲያ እየተዘዋወረች ነው ያለችው። ምንድነው? እሷም እንግዲህ ተማሪ ናት። እጆች የሏትም። የምትጠቀመው በእግሮቿ ነው። ሁሉ ነገር የምትጽፈው፣ ሁሉንም ስራ የምትሰራው በእግሮቿ ነው። እና ምን ፈተና እንደገጠማት፣ እንዴት እያሳለፈች እንደሆነ፣ እንዴት እየተማረች እንደሆነ ከራሷ አንደበት እነግራችኋለሁ። እንግዲህ ሙሉ ጤና ኖሮን፣ እጅ እግር ኖሮን፣ ጥሩ አእምሮም ተሰጥቶን የዚችን ያህል ልበ ደንዳና ሴት ወይም ደግሞ ወንዶችም ቢሆን እንደዚህ ልበ ሙሉ የሆነ ሰው አናገኝም እና በጣም ስለማረከኝ ነው ይህንን እነግራችኋለሁ። የጥንካሬ ተምሳሌቷ እግሮቿን እንደ እጅ የምትጠቀመው አጃይባ ነው የምትባለው። እንግዲህ አጃይባ ያሲን ትባላለች። ስልጤ ዞን ተወልዳ ከ4 ዓመት በኋላ እድገቷ አዲስ አበባ አደረገች። አስቸጋሪ ሁኔታዎችና ማህበረሰባዊ ትችቶችን ሳይበግራት ሁሉን አልፋ አሁን ላይ የ12ኛ ክፍል ፈተና በአዲስ አበባ ሳይንስ እና ቴክኖሎጂ ኢንስቲትዩት እየወሰደች ነው። የአጃይባ ህይወት ፈታኝ ከሚያደርጉት ሁኔታዎች መካከል ሁሉንም ተግባራት በሁለት እግሮቿ ማከናወን ሲሆን እሷ ግን ምንም አካል እንዳልጎደለው ሰው ነገሮችን በቀላሉ ታከናውናለች። ዋናው ነገር አስተሳሰብና አእምሮ ነው። አእምሮ ጠንካራ መሆኑን ነው የምትለው አጃይባ የሁለቱም እጆቿ መጻፍ አለመቻል ሳይበግራት በእግሮቿ እየጻፈች ፈተና በመውሰድ ላይ ትገኛለች ይላል ዘገባው። አጃይባ ራሷ፣ ቤተሰቧና ሀገሯን ለመጥቀምና ህልሟን ለማሳካት ዛሬም እየተጋች ነው ይላል ዘገባው። 3 ዓመታትን KG ለመማር ብትፈልግም ትምህርት ቤቶች ላለመቀበል ሲያንገራግሩ ቆይተው በኋላ አንደኛ ክፍል የመማር አጋጣሚ ስታገኝ እድሉን ተጠቅማ ትምህርት መማር እንደጀመረች ትናገራለች። ራሷ ከራሷ አንደበት ነው ይህንን የምነግራችሁ። ከብዙ ወጣ ወረድ በኋላ በእግሮቿ መጻፍ እንደምትችል አባቷ ትምህርት ቤትን አሳምነው ትምህርቷን እንድትቀጥል ማድረግ ቻሉ። ከአንደኛ ክፍል እስከ 12ኛ ክፍል የክፍል ባልደረቦቿ በእጃቸው ሲጽፉ አጃይባ ግን በእግሮቿ እየጻፈች ፈተናዎችን አልፋ ወደ ሌላ ምዕራፍ ለሚያሻግራት ለፈተና ደርሳለች ይላል መልእክቷ። ከአንደኛ እስከ አራተኛ ክፍል ድረስ የክፍል ባልደረቦቿ በሚጽፉበት ዴስክ ላይ ተቀምጣ በምትጽፍበት ወቅት ለመገመት የሚያስቸግሩ ከባድ ሁኔታዎችን ማሳለፏን ትናገራለች። ይሄ ማለት እሷ የምትጽፈው የተማሪዎች አስደግፈው የሚጽፉበት ዴስክ አለ አይደል? እሱ ላይ እሷ ተቀምጣ ነው በእግሮቿ የምትጽፈው ማለት ነው። የመማሪያ ክፍሏ ውስጥ መቀመጫው ዝቅ ያለ፣ መጻፊያው ዴስክ ደግሞ ከፍ ያለ ስለነበረ አስቸጋሪ ከነበረው ሁኔታ የተሻለ እግሯን ከዴስክ ጋር ደብተር ለማገናኘት እየተቸገረች ቢሆንም ትጽፋለች። በጣም አስገራሚ ነው። አሁን ቁጭ ብላ ለመጻፍ እንዲመች ሆኖ መቀመጫ እና መጻፊያ ዴስክ ተሰርቶላት ደብተሯን እና እስክሪብቶዋን ለማገናኘት ብዙ አልተቸገረችም። አጃይባ ወደ ሁለተኛ ደረጃ ትምህርት ስትሸጋገር ትምህርት ቤቱ ከመኖሪያ ስፍራዋ ሩቅ ስለነበረ ከአንዱ ትራንስፖርት ወደ ሌላኛው ስትሄድ ረዳት ያስፈልጋት ስለነበረ ብዙ ተቸግራ እንደነበር ትናገራለች። ይህም ከራሷ አንደበት ነው። በታክሲና በባጃጅ በምትሳፈርበት ወቅት ገንዘብ ካስቀመጠችበት በእግሯ ስትሰጣቸው ብዙዎቹ ሲያንጓጥጧት እንደነበረ ትናገራለች ራሷ።
ጎበዝም ሰነፍም አይደለሁም የምትለው አጃይባ በትምህርቷ አማካይ ውጤት ከ80% እንደምታስመዘግብ ገልጻ መካከለኛ ተማሪ እንደሆነች ትናገራለች። ከእህቶቿ ጋር አዲስ አበባ እንደምትኖር የምትናገረው አጃይባ የኢኮኖሚ ችግር ቢኖርባትም ከምታልመው ለመድረስ እንደማያግዳት ተስፋ በተሞላበት አንደበት ትናገራለች። በዩኒቨርሲቲ እየተሰጠ ያለው የ12ኛ ክፍል ብሔራዊ ፈተና ስርቆትን በመቀነስ ረገድ የሚያስገኘው ፋይዳ ቀላል እንዳልሆነ ገልጻ ተማሪዎች ከቤተሰብ ተለይተው ፈተናውን መውሰዳቸው ጥንካሬን ይሰጣል ብላለች። ለእሷ ፈተናውን ከቤተሰብና ከመኖሪያ ርቃ ማከናወኑ ረዳት በምትፈልግበት ወቅት አመቺ ሁኔታ ላይኖር ይችላል። ነገር ግን ችግሩን ተቋቁማ ጥሩ ደረጃ ለመድረስ እንደምትሰራ በተስፋ ትናገራለች። ሰውን የሚጎዳው የአካል ጉዳተኛ መሆኑን ሳይሆን የስነ ልቦና ጉዳቱ ነው የምትለው አጃይባ የብዙዎችን አስተሳሰብ ለመጠገን የስነ ልቦና ባለሙያ መሆን የወደፊት ህልሟ እንደሆነ ትናገራለች። ምንጬ ኢቢሲ ነው። በጣም አስገራሚ ነው። እንግዲህ አሁን ትራንስፖርት ላይ የገጠማት ነገር አስቡት። እንግዲህ ሰው ከኪሱ፣ ከሱሪ ኪሱ ወይም ከደረት ኪሱ ላይ አውጥቶ ነው ገንዘብ የሚከፍለው። እሷ ግን በእግሯ ነው ገንዘቡን አውጥታ ስትከፍል የነበረው። እንግዲህ ሰዎች እንዴት ሊመለከቷት እንደሚችሉ ማሰብ ይቻላል የኛ ሀገር ሰው፣ እና በጣም ከባድ ነው። ትምህርት ቤት በተለይ ተማሪዎች ወንበር ላይ ቁጭ ብለው desk ላይ እየጻፉ እሷ እንግዲህ አስቡት፣ እዚህ ጋር ምንድነው በጣም አስገራሚው ነገር? የእጃችን ርቀት ስንጽፍ እንግዲህ አጠገባችን በጣም በቅርብ በ20 ሳንቲሜትር ወይ የ30 ሴንቲሜትር ርቀት ነው በአይናችን ከእጃችን ጋር እስክሪብቶ ጋር ያለው። እግር ደግሞ ያለው የት ነው? በጣም ሩቅ ነው። እና እንዴት አድርጋ ነው የምትጽፈው የሚለው ነገር በጣም ይገርማል። Desk ላይ ሆና በጣም ከባድ ነው። ይህንን ፈተና አልፋ እዚህ መድረሷ በራሱ ትልቅ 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 ሞራል የሚሰጥ ነው። በተለይ ስራ ለማንወድ ልጆች፣ ጤና ሰጥቶን ቤታችን ቁጭ ያለን፣ መላ ያጣን፣ ለምነን የምንበላ፣ አሁን ለምነው ወጣቶች ለምነው ይለምናሉ በየመንገዱ፣ ጤነኛ ሆነው በጣም ቀልጣፋ ሆነው እንደፈለጉ ተንቀሳቅሰው መስራት የሚችሉ ልጆች እየለመኑ ነው ያሉት። ወጣቶች ጎልማሶችም ሊሆኑ ይችላሉ። እና ከዚች ልጅ ብዙ ነገር መማር እንችላለን። ስለዚህ ይጠቅመናል ብዬ ስላሰብኩ ነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።